ሁለተኛውስ ደግሞ የአላህ ቃል መሆኑን አምነን ከተቀበል ልናነበው ይገባል። ሳጥን ውስጥ ገብተን አስቀምጠን ልንቀብረው አይደለም፣ ወይንም ደግሞ ቤታችን ልናንጠለጥለው አይደለም። ቁርአን የወረደው አንደኛው ዓላማ እናነበው ዘንድ ነው። ስለዚህም የአላህን ቃል ልናነብ ይገባናል። ጌታችን በብዙ የቁርአን አንቀጾች ላይ ቃሉን ስለማንበብ የነገረን ነገር ይኖራል። ከዛ ውስጥ አንደኛው ምንድን ነው የሚለው በሱረቱ ፋጢር 35ኛ ሱራ አንቀጽ 29 እስከ 30 ባለው ላይ إن الذين يتلون كتاب الله እነዚያ የአላህን መጽሐፍ ቁርአንን የሚያነቡ ባሮች وأقاموا الصلاة ሶላትንም ደንብንና ስርዓቱን ጠብቀው የሚሰግዱ وأنفقوا مما رزقناهم ከሰጠናቸው ሲሳይም እንደዚሁ سرا وعلانية በሚስጥርም በግልጽም የሚለግሱ የሆኑት يرجون تجارة لن تبور ፈጽሞ የማትቋረጥ የሆነችን ንግድን ተስፋ የሚያደርጉ ናቸው። ስለዚህም አላህም ይሄን ያደረገው ليوفيهم أجورهم ምንዳቸውን አሟልቶ ሊሰጣቸው ነው ይላል። አየቱ ይቀጥላል። በዚህ አየት ላይ ማስረጃችን አላህ የተሟላ አጅርን ከሚሰጣቸው መልካም ባሮቹ አንደኛው ሲፋ የጌታ አላህን ቃል ቁርአንን የሚያነቡ ነው የሚለው። ቁርአንን ማንበብ አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምም በሐዲሳቸው ምንድን ነው ያሉት? መን ቀረአ ሐርፈን ሚን ኪታቢላህ ከአላህ መጽሐፍ ከቁርአን አንድ ፊደልን ያነበበ ሰው ፈለሁ ሐሰና አጅር አለው። ወልሐሰነቱ ቢዐሽሪ አምሳሊሃ ሐሰናው ደግሞ በ10 እጥፍ ድርብ ነው የሚሆነው። አንድ ፊደልን ከቁርአን ማንበብ ከ10 ጀምሮ እስከ 700 ድረስ እንደ ሰውየው ንያ እጥፍ ድርብ ሆኖ አጅር ያገኛል። ስለዚህ ሱረቱል ኢኽላስን አንድ ሰው አንድ ጊዜ ቢቀራው በውስጡ ከ30 በላይ እንኳን ፊደል ካለ ከ300 በላይ አጅር ያገኛል ማለት ነው በቀላል። ነገር ግን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ስንባባል አላህ ከፈቀደ ስንት አጅር ይኖረዋል? 30 አጅር። እሺ በዛች ቦታ ቁርአንንስ ብንቀራ? ቁርአንን ልንቀራው ልናነበው ይገባናል። ምክንያቱም የማይሰለች መጽሐፍ ነው። በጣም የምትወዷቸው ብዙ ዳዒዎች ይኖራሉ አይደል? ዳዕዋቸውን ደጋግማችሁ ሰምታችሁታል። አንዱን ብቻ የመጀመሪያ ቀን ብቻችሁ ሊሆን ይችላል። ሁለተኛ ቀን አሁንም ሳትሰለቹት ከቤተሰብ ጋር ተሰብስባችሁ፣ ሶስተኛ ቤታችሁ እንግዳ የመጣ ቀን ወይ ጓደኛ ሲመጣ በመጋበዝ አሁንም ደግማችሁ ትሰማላችሁ። አራተኛ ሂዱ ቀጥሉ ግን ስትባሉ አይሰለችም? እውነት ለመናገር የቱንም ያህል ብትወዱት የቱንም ያህል ብታከብሩት ያንኑ ዳዕዋ ከተወሰነ ጊዜ በኋላ ደጋግማችሁ አሰሙትም። እስቲ እንደው ሌላ አዲስ ደግሞ ቢያወጣ ትላላችሁ። ግን ፋቲሃ ስንቴ ነው በቀን የሚቀራው? ፈርድ ሰላት ላይ ብቻ ነው እንግዲህ 17 ሱና ሳይካተት በአንድ ቀን 17 በትንሹ ከተቀራ በአንድ አመት ስንቴ ነው የተቀራው ፋቲሃ? በ365 ልታባዙት ነው። ይሄን ያህል ሺህ ጊዜ ትላላችሁ። ከዛስ ሰላት በጀመራችሁበት ደግሞ አመት አባዙት። እስከ ዛሬ ግን ያን ያህል ሺህ ጊዜ ቆመን ሁሌ ፋቲሃ ስንቀራ አንድ ቀን እንኳ በውስጣችን ምን ነው ፋቲሃ በሌላ በተቀየረ የሚል ስሜት ተሰምቶን ያውቃል? ለምን አውጥተን የማንናገረው ፈርተን ነው? ወንጀል ይሆናል ብለን ነው እንዴ? አስለን ስሜቱም የለም እንጂ እንዲህ አይነት መጥፎ ስሜት። ቃሉ የአላህ ነዋ፣ አይሰለችማ። ሁሌም እንደውም አንዳንድ ጊዜማ አዳዲስ ቃሪዎች ሲመጡ፣ አዳዲስ ኢማሞች በመስጊድ ላይ ተጋብዘው ሲመጡ ፋቲሃን ሲጀምሩ ልክ እንደ አዲስ ቆመን እንሰማዋለን። በካሴት ሲሆን ይሄ ቃሪ ማን ነው ትላላችሁ። ምናውቀውን ቁርአን ነው የቀረው፣ አዲስ ነገር አይደለም። ፋቲሃ ነው፣ አልበቀራ ነው፣ አሊ ዕምራን ነው። ሰምታችሁት ማታውቁት ሲሆን ካሴቱን ገዝታችሁ ቤት ትሄዳላችሁ። ለይሽ ልሰሙት እንደ አዲስ። ከዚህ በፊት አልሰማችሁትም እንዴ? ሰምታችሁታል፣ ግን አዲስ ነው ሁሌም። ቃሉ የጌታ አላህ ቃል ነው። ስለዚህ ይህንን ቃል እኛም አቅማችን በፈቀደ መልኩ ልናነበው በየጊዜው ይገባል። የአላህ መልእክተኛም اقرأوا القرآن ቁርአንን ቅሩት አንብቡ፣ فإنه يأتي يوم القيامة شفيعا لأصحابه የቅያም ቀን ለሚቀራው ሰው ለባልደረባው አማላጅ ሆኖ ይመጣል። ጌታዬ ሆይ ከእንቅልፉና ከጊዜው ተሻማሁት እኔን ሲያነበኝ ዛሬ አማልደኝ በማለት ከእሳት ከለላ ይሆናል ማለት ነው። ስለዚህ ቁርአንን ጓደኛ አድርገን ልንይዝ ይገባናል። አላህ ይወፍቀን። ሶስተኛው ደግሞ ሌላው የቁርአን ሐቅ በእኛ ላይ የአላህ ቃል መሆኑን ካመንን ካነበብነው መልእክቱን ደግሞ መማር ሶስተኛ ሐቅ ነው። ምንድን ነው ማዕናው? ጌታ አላህ በቁርአኑ እኛን እያናገረን ነው። ለኛ ለባሮቹ ያለውን ፍቅር ነው የሚገልጸው። ከታዘዝነው ፍቃዱን ከፈጸምን በዱንያና በአኼራ ምን ሊያደርግልን ቃል እንደገባልን ይናገራል። እምቢ ብለን ደግሞ ከትእዛዙ ከወጣን ካመፅን ከሱ ቅጣት ማንም ሊያተርፈን እንደማይችል በመግለጽ አላህ ያዘጋጀውን የካህዲያንን ቅጣት ይዘረዝራል። ጥቅሙ ለኛ ነውና ስለዚህ የቁርአንን መልእክት ለመማር ተፍሲሩን ማወቅ ግድ ይለናል ማለት ነው። ባለንበት ሁኔታ ባመቸን መልኩ የቁርአንን መልእክት ልናውቅ ግድ ነው። ካልሆነ ምን እንደሚያናግረን አልገባንም ማለት ነው። ይሄንን አላህ ከወፈቀን የመጨረሻውና አራተኛው ዋናው ባወቅነውና በተማርነው ነገር መስራት፣ ወደ ስራ መቀየር፣ የተግባር ሰው መሆን። ቁርአን ያዘዘን ቦታ ላይ እንገኛለን፣ የከለከለን ቦታ ላይ እንርቃለን። በዚህ አይነት መልኩ አንድ ሰው በተለይ እነዚህን መሰረታዊ የሆኑ አራት ነገሮችን ካሟላ በእርግጥም የቁርአንን ሐቅ ተወጥቷል ማለት ነው።